እናመሰግናለን። በቀጥታ ወደ ማይቀረው ሰዓት እንሸጋገራለን። አራት ናቸው የዛሬ ተወዳዳሪዎች፣ ግን ሽልማቱ የምንጀምረው ከአምስተኛ ነው። አታጨበጭቡ። በቆይታችን እጅግ በጣም ከተደነቅንባቸው፣ ከተራራ እንደሚወርድ ጅረት የሚወረወር range ያለው ድምፃዊ ኤፍሬም አበበ የዚህ ውድድር አምስተኛ ኮከብ ድምፃዊ ነው። ከሱ በፊት የአምስተኛውን ድምፃዊ ሽልማት እንዲሰጡልን በጣም በጣም በዘመናቸው በኪነ ጥበብ ስራ ዋጋ የከፈሉ፣ ጥበብን መልሳ ደግሞ ዋጋ የከፈለቻቸው ወዳጆቼን፣ የቀድሞ ደግሞ የስራ ባልደረቦቼን አርቲስት ጊዮን አለምሰገድ፣ አርቲስት መላኩ ታደሰና ባለቤቱ አርቲስት መስከረም ነጋን ወደዚህ መድረክ እጋብዛለሁ። ለአምስተኛው ሽልማቱን ለሶስት ይሰጡልናል ማለት ነው። የአምስተኛውን ሽልማት ስጧቸው። ኤፍሬም አበበ የኤንቢሲ Talent Show ምርጥ አምስተኛ ኮከብ ድምፃዊ። ሽልማቱን እናያለን። 50,000 ብር፣ የ50,000 ብር ተሸላሚ። እናመሰግናለን። ሶስታችሁንም እናመሰግናለን። እሺ፣ አሁን ውጤት እየተናገርን ነው።
አዎ።
ያገኙትን ውጤት ከ30 ሺህ ነው አጠቃላይ ድምሩ፣ የ80% የዳኞች፣ በተጨማሪ የህዝቡ 20% ብቻ ተሰጥቶት ማለት ነው። አጠቃላይ ከ30 ሺህ ተሰልቷል። ከ30 ሺህ ውጤት እየተናገርን ከዛ በፊት ግን ሸላሚዎቻችሁን እየጠራን ማለት ነው።
አዎ፣ እንግዲህ ወደ ዛሬው ልዩ ውድድር ነው ደግሞ የምናልፈው። ምርጥ አራት ነበሩ እንደምታስታውሱት ዛሬ በሶስት ሙዚቃ እዚህ ሲያስደምሙን የነበሩትና ከአራተኛው ስንጀምር የአራተኛውን ተወዳዳሪ ወይም ተሸላሚ የሚሸልሙልን እንግዶች ደግሞ
ከዛ በፊት አራቱም ቢመጡስ?
በጣም በደስታ።
አራቱም ወደዚህ መድረክ ቢመጡ ጥሩ ነው። አስገቧቸው። አራቱ የት ገቡ? እሺ፣ ለሸላሚዎቹ ክፍት ቦታ እንድናገኝ መሀሉን ክፍት አድርጉት። ሁለት ሰው ጫፍ፣ ሁለት ሰው ጫፍ ላይ ይሁን። መሀሉን ክፍት አድርጉት ለሸላሚዎቹ። ትንሽ ወደዚህ ጠጋ በሉ።
ሁልጊዜም መናገር የምንፈልገው ነገር እኛ 21 ምርጥ ተወዳዳሪዎችን ይዘን ነው የጀመርነው እና ዛሬ ደግሞ በልዩ መልኩ ምርጥ አራት ተወዳዳሪዎች እዚህ ሲወዳደሩ እናንተ የአይን እማኞች ናችሁ ስለ ምርጥነታቸውና ለማንኛውም ወደ ዕለቱ ሽልማት ስንሄድ የአራተኛውን ተወዳዳሪ የሚሸልሙልን ዛሬ ባለልደቶች በዝተዋል እንደምታውቁትና እናም ደግሞ ቀደም ሲል ባሉት ቀናት ጥሪ ባቀረብነው መሰረት ከአዲስ አበባ ሻለቃ አዲስ ስዩም ከነ ባለቤታቸው ዛሬ ልደታቸው ነው። በዚህ አጋጣሚ በድጋሜ መልካም ልደት እንላለን። ወይዘሮ ፈንታ፣ ሁለታችሁም እዚህ መታችሁ እንድትሸልሙልን፣ እናም ደግሞ ሌላም ባለልደት ስላለ ተዋናይና ደራሲ ኃይሉ ጸጋዬ፣ ሶስታችሁም መታችሁ ለአራተኛ ለወጣው ተወዳዳሪ ወይም ለወጣችሁ ሽልማት እንድትሰጡልን እንፈልጋለን። አሁን በጣም አስጨናቂ፣ ልቤ እየመታ ነው። በጣም አስጨናቂ ሰዓት ነው። ከ30 ሺህ ነው የተመልካችም እንዲሁም ደግሞ እዚህ ያሉት የዳኞቹ ውጤት የተሰላው። አራተኛ የወጣው ወይም የወጣችው 22,500 ነጥብ በማምጣት፣ ልናገር፣ 22,500 ነጥብ በማምጣት የኛ ምርጡ አራተኛ ተወዳዳሪያችን ብስራት አለማየሁ።
ብስራትን እንደምታስታውሱት ዛሬም እንዳያችሁት ሁልጊዜም እንዳስደመመን ነው። በእንቅስቃሴዎቹ ዳኞቹ ኧረ ይሄን ዘፈን እየወጣው ይሆን በሚላቸው ዘፈኖች ጭምር ያመጣና ያስደምመናል። ዛሬ ምርጥ አራተኛ ስለሆንክ እንዲሁ በጣም ደስ ብሎናል። ሁልጊዜም ምርጣችን ነህ።
ምንድን ነው የተሸለመው ብስራት?
ብስራት የተሸለመው
አብረን ነው የምናየው፣ ከዚህ በፊት ስላላየ ነው። እሺ።
አዎ፣ ገና አሁን ነው የምናየው። ወደዚህ ብታዞሩልኝ በጣም ደስ ይለኛል። 100,000 ብር፣ 100,000 ብር። እንኳን ደስ ያለህ ብስራት አለማየሁ። ለእኔ አንደኛዬ ነው ብሏል አርቲስት ኃይሉ ጸጋዬ።
እኔ እንዳንቺ አላረዝመውም ስለጨነቀኝና ቶሎ እንዲያልቅ። የኤንቢሲ Talent Show ምርጥ ሶስተኛ ተወዳዳሪን የሚሸልሙልን ተመልካቾች፣ እንግዲህ 22 ቀናት ሙሉ ወደ እናንተ ስንደርስ በርካታ አጋር ድርጅቶች አሉ። ከነዛ መካከል የ premium ስፖንሰራችን ከፓልም ሪል ስቴት አቶ ዮናስ ናቸው። አቶ ዮናስ ወደዚህ ኑልን። 22 ቀናት በቆየው በኤንቢሲ Talent Show ምርጥ ሶስተኛ በመሆን ያጠናቀቀው ወይንም ያጠናቀቀችው 23,400 ነጥብ በማምጣት፣ የዳኞችና የሕዝብ ተደምሮ ማለት ነው። 23,400 ነጥብ በማምጣት ሶስተኛው የኤንቢሲ Talent Show አሸናፊ የሚሆነው ትንቢተ ኢሳያስ።
ትንቢተ ኢሳያስ በነገራችን ላይ መጀመሪያ አካባቢ እንደነበረ አይደለም አቋሙ፣ በጣም በሚገርም ፍጥነት እየተቀየረ ከፊተኞቹ ተርታ መመደብ የቻለ ነው። ይህንን እንግዲህ ዳኞችን በተደጋጋሚ ሲሰጡት በነበረው አስተያየት ማመላከት የቻለ ነበረ። እናም ደግሞ ዛሬ ሶስተኛ ወጥተሃል። በጣም ደስ ብሎናል።
በነገራችን ላይ ብዙ ጊዜ በእንደዚህ አይነት ውድድር አሸናፊዎቹ ወደ መጨረሻ ነው የሚመጡት። ታስታውሱ እንደሆነ ትንቢተ ማጣሪያውን የተቀላቀለው መጨረሻ አካባቢ ነው።
የተቀበለ ነው።
እሺ።
200,000 ብር።
ማጣሪያችን ወደ ፍጻሜው ሊደርስ ሲል የመጣ ግን በአሸናፊነት ያጠናቀቀ ድምፃዊ። እሺ፣ እናመሰግናለን። አንደኛውን እንግለጽ። እሺ።
በጣም ከባድ ነው።
እሺ፣ ለአንደኛው ሽልማት ለመስጠት የአዲስ አበባ ከተማ አስተዳደር ባህል ቱሪዝምና ኪነ ጥበብ ቢሮ ኃላፊና ለእኔ ደግሞ የቀድሞ የዩኒቨርሲቲ መምህሬ ዶክተር ሂሩትን ወደ መድረክ እጋብዛለሁ። በተጨማሪ ከጸደይ ባንክ ዶክተር ቢራራ፣ ከኤንቢሲ ኢትዮጵያ ደግሞ አቶ ብሩክ ከበደን ሶስታችሁንም ወደ መድረክ ጋብዛለሁ። ከሶስቱ ሸላሚዎች አንዱ ከስፖንሰሮቻችን መካከል ነው። ጸደይ ባንክ የሁሉም ባንክ። እሺ።
ለምንድን ነው የምታስጨንቀን?
መች ጀመርኩ? ገና እኮ ነው። አንደኛ ድምፃዊ፣ ሁሉም አንደኛ ቢሆኑም ነገር ግን ለ22 ቀናት በተሰናዳው ልባችንን እየሰቀለ እየጋመ እያስገመገመ ለመጣው talent show በውጤት የመሪውን ደረጃ ይዞ ያጠናቀቀው ድምፃዊ ከ30 ሺህ ድምር ውጤት ነጥቡ 26,500 ነው። ከ30 ሺህ ዮሐንስ እሸቱ የኤንቢሲ Talent Show የምዕራፍ 3 አንደኛ ኮከብ ድምፃዊ ዮሐንስ እሸቱ። ዮሐንስ እሸቱ የ400 ሺህ ብር ተሸላሚ። የ400 ሺህ ብር ተሸላሚ። ዶክተር ሂሩት ቀደም ሲል አዲስ አበባዎች በርቱ ስትል ነበር። ይሄው አንደኛ ወጥቷል። ከአዲስ አበባ ልጆች መካከል አንዱ ትንቢተ ምልክ እንደዛው ማለት ነው። የ400 ሺህ ብር ተሸላሚ።
ዮሐንስ እሸቱ። እናመሰግናለን። ሶስታችሁንም እንግዶች እጅግ አድርገን እናመሰግናለን። እሺ፣ አንድ ይቀረናል።
አዎ፣ አንድ ይቀረናል። እንግዲህ ሁለተኛ ማን እንደወጣ ሁላችሁም ያወቃችሁ ይመስለኛል። ሁለተኛ የወጣችው ራሄል ተሬሳ ነች። ያው የቀረችው እሷ ነች። የቀረችው እሷ ነች ብዬ ነው። የባህር ዳሯ ፈርጥ በጣም ጀግናዋ እስከ መጨረሻው መዝለቅ የቻለችው እንስት ነች ራሄል ተሬሳ 25,200 ነጥብ በማምጣት ነው። እሷን ደግሞ እንዲሸልሙልን ሮሃ ባንድ ሲነሳ ስማቸው በጉልህ የሚነሳው ጋሽ ዳዊት ይፍሩ እና ዘመንኛው ደግሞ የባህሉን ከዚህ ጋር እያስታረቀ አብሮ እየዘለቀ ያለው አርቲስት አስቻለው ፈጠነ፣ ሁለታችሁም ወደዚህ ትመጡና
እሺ፣ ሁለቱ አንድ ላይ ሽልማት እንዲሰጡ ያደረግነው በምክንያት ነው። በኢትዮጵያ ዘመናዊ የሙዚቃ ኢንዱስትሪ ውስጥ ትልቅ አሻራ ካኖሩ አርቲስቶቻችን መካከል ደግሞ የኢትዮጵያ የሙዚቃ ባለሙያዎች ማህበርን በመምራት ከፍተኛ አስተዋጽኦ አሁንም ድረስ እያደረጉ ያሉት፣ ደስ ሲላቸው አንዳንድ ጊዜ በቅርቡ ራሱ አስታውሳለሁ፣ አውሮፓ ትኬቱ ከወራት በፊት ያለቀ ኮንሰርት ነበራቸው ጋሽ ዳዊት ይፍሩ፣ ስራም አልተውም። ስለዚህ ከሙያ ሽግግር አንጻር አስቻለው ፈጠነ ደግሞ በስሙ በጠራው አልበሙ ሀገሩን ያኮራ፣ አፍሪካን ደግሞ ያስፈራ አልበም፣ ባህላችንን የሚመስል እኛነታችንን የሚገልጽ የዘመኑ አርቲስት ስለሆነ በዚህ አጋጣሚ በኮራ አፍሪካ አቀፍ ሽልማት ላይ ምርጥ 10 ውስጥ ገብቷል። ወደሚቀጥለው እንዲያልፍ እንድትመርጡት፣ ሀገራችንን ወክሎ ስለሆነ የሚወዳደረው ድምፅ እንድትሰጡት እንላለን። የሙያ ሽግግርና ቅብብልን ለማሳየት ለሁለተኛው አብራችሁ ሽልማት ትሰጣላችሁ።
ራሄል ተሬሳ የ300 ሺህ ብር ተሸላሚ። በነገራችን ላይ አንድ የማስታውሰው ነገር ስለ ራሄል ብዙ ጊዜ ይሄ ሙዚቃ እኮ ላንቺ አይመጥንም ስትባል ትዝ ይለኛል እና ይሄንንማ በደንብ ነው የምትጫወቺው እና እስቲ የሚፈትንሽን አምጪ ሲሏት ዳኞች አስታውሳለሁ። እና የምር በጣም የምናደንቅሽ በቃ እንስቶችን ያኮራሽ ነሽ ማለት እፈልጋለሁ።
እርግጠኛ ነኝ ባህር ዳሮች ደግሞ በተለየ መንገድ አበባውን ቀደም ሲል እንደተቀበሉት እንደሚቀበሏት ተስፋ አደርጋለሁ። በመጨረሻም የኤንቢሲ Talent Show አንደኛና ቀደም ሲል የምዕራፍ 2 አንደኛ አበባው ወደ መድረክ ይመጣል። ሁለቱ በመተቃቀፍ ሪባናቸውን ይረካከባሉ ማለት ነው። ከመተቃቀፍ የተሻለ ስሜት ስለሌለ ነው። እናመሰግናለን። እንግዶቻችን ወደ ቦታችሁ በክብር እንድትመለሱ እንጠይቃለን። ምን ቀረን እንግዲህ ለ22 ቀናት በዚህ መንገድ ሽር ጉድ አልን። በርካታ አጋሮች ደግሞ ስፖንሰር አደረጉን። የፍጻሜ ምዕራፎችን የአዲስ አበባ ባህል ቱሪዝምና ኪነ ጥበብ ቢሮ አብረን አዘጋጀን። ስለዚህ ተመልካቾች በያሉበት በሀገር ውስጥም በባህር ማዶም ከኛ ጋር ሰነበቱ ቆዩ። ደግሞ አራተኛ ዳኛ ሁነውም ከረሙ። ለሁሉም ነገር እጅግ እጅግ አድርገን እናመሰግናለን። ምትሉት ቀሪ ነገር አለ?
ኤንቢሲ Talent Show በድጋሚ የሚመጣበትን ቀን ናፍቀዋለሁ።
እሺ፣ እሱን እንናገራለን። በነገራችን ላይ
እኔ በጣም የሚገርም 22 ቀን ነው ያሳለፍኩት በግሌ። እዚህም ሆኜ ቤትም ሆኜ የማሳልፋቸው ቀናት እንደ ውድድር አልነበረም። እነሱንም እንደ ቤተሰብ ነበር የምናያቸውና ሁልጊዜ በየቀኑ በመጣው ቁጥር የሚሰማኝ ነገር ለዳኞች ፈተና የሆኑ ልጆች መጡብን ነበር የምለው። እውነትም እስከ መጨረሻው ድረስ መገመት እንኳን የማይችል ውድድር ነበር ያሳለፍነው። በአይነቱ በጣም የተለየ ነው። እስከ ዛሬ ያስተዋልናቸው ውድድሮች እንትናማ ይበለዋል ይሄን ውድድር እያልን ነበረ። በአሁኑ ግን እስከ አሁኑ ሰዓት ድረስ ማን እንደሚያሸንፍ አናውቅም ነበርና እንዲህ አይነት ለየት ያለ ውድድር ስላካሄድንና እኔም ኤንቢሲ ውስጥ ስላለሁኝ የዚህ አካል ስለሆንኩ በጣም ደስተኛ ነኝ።
እሺ፣ አንድ ነገር እናደርጋለን። ከሀገራችን ስመጥር የሙዚቃ ደራሲዎች መካከል አንጋፋው የዜማና ግጥም ደራሲ ሞገስ ተካ እዚህ መድረክ ላይ መገኘት ባለመቻሉ በጣም ይቅርታ ጠይቋል። ነገር ግን surprise አለው። ዳይሬክተሮች ready ከሆናችሁ ድምፁ መስማት እንችላለን? መስማት እንችላለን? እሺ ቀጥሉሽ።
የሞገስ ተካን ድምፅ እንሰማለን።
አንድ የሙዚቃ ባለሙያ አንድን ሙዚቀኛ የምመዝንበት የራሱ የሆነ መለኪያ አለኝና በሙዚቃ ዘርፍ አመንጪዎች ያላቸው ጉልህ ድርሻ እንደተጠበቀ ሆኖ በተጓዳኝ ወይም በተዛማጅ ካሉ ሙያተኞች መካከል ድምፃውያንም ትልቅ ቦታ አላቸው እና እኔም አንድን ድምፃዊ ወይም ድምፃዊት ጎበዝ ነው ወይም ጎበዝ ናት ለማለት መሟላት አለባቸው የምላቸው መስፈርቶች አሉ። እንግዲህ እኔ ከስራ ጠባይ አንጻር የ talent show ፕሮግራምን አዘውትሬ ሳይሆን አልፎ አልፎ ነው የምከታተለው። በአጋጣሚ ካየኋቸው የኤንቢሲ ተወዳዳሪ ድምፃውያን መካከል ራሔል ተሬሳን ሳላደንቅ ማለፍ አልቻልኩም። በተለይም የክብር ዶክተር ድምፃዊ ጥላሁን ገሰሰን ዘፈኖች የዘፈነችበት አዘፋፈን በጣም ልዩና ድንቅ ነው እና በነገራችን ላይ የኤንቢሲ talent show ተወዳዳሪዎች ቀላል የሚባሉ አይደሉም። በርቱ በልልኝ እና ለራሔል ያው አዲስ ዜማና ግጥም ልሰጣት ዝግጁ ነኝ። አጃቢ ሙዚቀኞችም ትልቅ አድናቆት ይገባቸዋል።
እሺ፣ በጣም እናመሰግናለን። በጣም
እናመሰግናለን። የዜማና ግጥም ደራሲው ፕሮዲሰሩ ሞገስ ተካ ከተናገራቸው መካከል አንዱ እና ትልቁ ጭብጥ ለባህር ዳሯ ፈርጥ ለራሄል ተሬሳ አንድ ሙዚቃ produce አድርጋታለሁ ነው ያለው። እናመሰግናለን። ግጥምም ዜማም produce አደርጋለሁ ነው ያለው። እጅግ አድርገን ሞገስ ተካን እናመሰግናለን። እዚህ ስቱዲዮ እናስመርቀዋለን። እሺ፣ ከኛ ጋራ 22 ቀናት አብሮ ሲቆይ ደከመኝ ሰለቸኝ ሳይል በቀን ውስጥ ቢያንስ ቢያንስ 9 ሰዓቱን ለኛ የሰጠው ኢትዮ ለዛ ባንድ ነው። ለሁለት ተከፍሎ በሁለት crew ለ22 ቀናት እኛ ጋር ለነበረው ቆይታ ከአድናቆት ጋራ እጅግ አድርገን እናመሰግናለን። በተጨማሪም እሺ፣ ተቸገራችሁ እንደ መለያየት ዳኞች? እሺ፣ አጠር አድርጋችሁ።
እኛ የምንለው ነገር ምንድን ነው መሰለ፣ በመጀመሪያ ደረጃ እንግዲህ ለዚህ ውድድር የሚበቁ ለሌሎችም ውድድሮች የሚበቁ ስራዎችን የሰሩት የበፊቱ generation እስከ መጨረሻ እስከ ወጣቶቹ ድረስ መጀመሪያ ክብር ለነሱ እንላለን። ሌላው ትልቁ ነገር እነዚህ ልጆች አሁን አምስቱ ብቻ አይደሉም። ከነሱም በፊት ሰባትም ሆነው ስምንትም ሆነው ባሉበት ሰዓት ሁላ በጣም ድንቅ ፍቅር አብረው ከ choir ኡም ጓደኝነታቸው ሁሉ ነገር ጥብቅ ነው እና አሁን ይበልጥ ደግሞ የተገነዘብናቸው መጣን ያላቸው ንብረት። ስለዚህ ከኤንቢሲ ጋር ኤንቢሲ ራሱ እነዚህ ልጆች አጠቃላይ ያንን ፍቅር መበተኑ አስፈላጊም ስላልሆነ አንድ ላይ አንድ አልበም የመስራት ሀሳብ ከድርጅቱም ቀርቧል። ስለዚህ እነዚህ ልጆች produce የሚደረግላቸው ድንቅ አልበም ከፊታቸው ይጠብቃቸዋል ማለት ነው። ይሄ እንግዲህ የእኛ የዳኞቹ የምናምን ፍላጎት ብቻ ሳይሆን ከድርጅቱም ጋር ተማክረን የደረስንበት ነገር ነው። Congra።
እናመሰግናለን። ይሄኛው የምስጋና የምስክር ወረቀትና የምስጋና ፕሮግራም ስላለን እዛ ላይ ይፋ እናደርገዋለን ብለን ነበር ዝም ያልነው። እሺ፣ እናመሰግናለን እስካሁን ድረስ ለነበረን ቆይታ። የምዕራፍ 4 ኤንቢሲ talent show ከአንድ ወር በኋላ ምዝገባ ይጀመራል። አዲስ ዓመትን ሰበብ አድርገን እንዲሁ ለ20 ምናምን ያህል ቀናት እናዘጋጃለን። መጨረሻ አንድ ማመስገን የምንወደው ከአጋሮቻችን በተጨማሪ በዋናነት አጋር ሆነው ከጀርባችን የቆሙ በርካታ ድርጅቶች አሉ። እነሱ እናመሰግናለን። ዛሬ ደግሞ በተለየ ሁኔታ እንዲያምሮብን እንድንታይ ያደረገው ጊዮን የባህል አልባሳት በዲዛይነር ወይንሸት አየነው በኩል ነው። ድርጅቱን እጅግ አድርገን እናመሰግናለን። እሺ፣ ቀሪ ሀሳብ አለ? እሺ።
አይ፣ እናንተ ትሉታላችሁ ብዬ ነበረ፣ ግን እዚህ በነበረን ቆይታ ሁሉ የመስተንግዶ፣ የትራንስፖርት፣ ሌሎችም service ኦች ነበሩ እና በዚህ ረገድ አብረን የሰሩ አካላት አሉ። ሊትል ኢትዮጵያ በየዕለቱ ሁሉንም ሰው እስከ ቤቱ በማድረስ ስለተባበረ እናመሰግናለን። ኦልዴይ ካፌና ሬስቶራንት፣ እንደዚሁ መጨረሻ ላይ ዋፋ ማርኬቲንግ እና ፕሮሞሽን የዚህ light ባለቤት ነው፣ የዘመናዊ light ባለቤት ነው እና ሁሉንም ለማመስገን ፈልጋለሁ እና ሳይጠቀስ እንዳልፍ ብዬ ነው።
እናመሰግናለን። በኤንቢሲ talent show ፍላጎት ኖሯችሁ እንዲህ ባለ መንገድ እንዲህ ባለ መድረክ ላይ መቆም እችላለሁ፣ እፈልጋለሁም የምትሉ ሰዎች ከአንድ ወር በኋላ ምዝገባ እንጀምራለን። የደመቀና የላቀ ከዚህ ደግሞ አንድ ደረጃ ከፍ ያለ talent show አዲስ ዓመትን ሰበብ አድርገን ቀደም ብለን እንጀምራለን። እዚህ ድረስ ለነበረን ቆይታ ከተለያዩ የሀገሪቱ ክፍል የመጣችሁ እንግዶች፣ ደግሞ እዚህ ከአዲስ አበባ የመጣችሁ የስፖንሰሮቻችን ተወካዮችና የስራ ኃላፊዎች ሁላችሁንም እናመሰግናለን። በየቤታችሁ በአራቱም አቅጣጫዎች ያላችሁ ተመልካቾች ከኛ ጋር ለነበራችሁ ቆይታ እጅግ እጅግ አድርገን እጅ እንነሳለን። ኤንቢሲ Talent Show ምዕራፍ 3 ተጠናቋል። እናመሰግናለን።